ቀጥሎ የምናቀርብላችሁ ከአማራ ድምፅ ራዲዮ የስነ ጽሁፍ ክፍል የተዘጋጀ ጽሁፍ ይሆናል። በአንድ ድንጋይ ሁለት ወፍ በሚል ርዕስ የተሰራ ጽሁፍ ነው። ይህ ጽሁፍ ሚሌኒየም አዳራሽ በሚባለው ስፍራ ለኦሮሞ ተፈናቃዮች ለመድረስ የኦሮሞ የሙዚቀኞች ማህበር ያዘጋጀውን ኮንሰርት አስመልክቶ የተፈጠረውን ሁኔታ ላይ ያተኮረ ነው። ድምፃዊ ሀጫሉ ሁንዴሳ መድረኩ ላይ ገባ። መድረኩን ለመቆጣጠር ጊዜ አልወሰደበትም ነበርና የህዝብን ስሜትና ህመም እየኮረከረ የታፈነ ብሶቱን በአዳራሹና በቀጥታ ይተላለፍ በነበረው የቴሌቪዥን መስኮት ላይ በአደባባይ ዘርግፎታል። ጠንከር ያሉ ሁኔታዎችንም በዘፈኑ ላይ የገለጸበት ሁኔታ ነው ያለው። ይህን አስመልክቶ ባልደረባዬ እስከ ዳር ድረስ እንደሚከተለው ያለውን ሁኔታ ታቀርበዋለች።
የአማራ ሬዲዮ በጣም እናመሰግናለን። ይሄ ነው አንድነት።
እንደሚታወቀው ከሶማሌ ክልል ከሚባለው የአሊ መሐመድ አብዲ ግዛት በወያኔ ትግሬዎች የጦር ጀነራሎች አዝማችነት በኦሮሞች ላይ በደረሰው ጭፍጨፋና ስደት የተነሳ የኦሮሞ ሙዚቀኞች ማህበር ያዘጋጀው ድግስ በሳምንቱ መጨረሻ ላይ በሚሊኒየም አዳራሽ ተከናውኗል። በዚህ የእርዳታ ማሰባሰቢያ ምሽት ላይ ድምፃዊ ሃጫሉ ሁንዴሳ ጀግና የሚል መወድስ ተችሮታል። በዚህ አዳራሽ ውስጥ የኦህዴድ ባለስልጣናት የተባሉ ሁሉ ተገኝተውበታል። የኦሮሚያ ክልል የሚባለው ፕሬዝዳንት አቶ ለማ መገርሳና አባዱላ ገመዳን የመሳሰሉ ባለስልጣናትም የሚሊኒየም አዳራሽ ታዳሚዎች በመሆን ቅዳሜ ምሽት የተፈናቀሉ ወገኖችን ለመርዳት የኦሮሞ ሙዚቀኞች ማህበር ባዘጋጀው ወገን ለወገን ኮንሰርት ላይ ተገኝተው ነበር። የኦሮሞ ሙዚቀኞች ማህበር አባል የሆነው ድምፃዊ ሃጫሉ ሁንዴሳ በመድረኩ ላይ ገባ። መድረኩን ለመቆጣጠር ጊዜ አልወሰደበትም ነበር። የህዝቡን ስሜትና ህመም እየኮረኮረ የታፈነ ብሶቱን በአዳራሹና በቀጥታ ይተላለፍ በነበረው የቴሌቪዥን መስኮት በአደባባይ ዘረገፈው። ጠንከር ባሉ ቃላት በቀረርቶ ዘዴ የተቃኘው ስንኝ ከውብ ድምፁና ቀስቃሽ ዜማ ጋር ታጅቦ ሲቀርብ ልዩ ስሜትን በአዳራሹም ሆነ በቴሌቪዥን በቀረበበት ወቅት ፈጥሮ ነበር። ይህ ዜማ በቀጥታ ስርጭት ሲተላለፍ በአዳራሹ የነበረው ድባብ እጅግ ይደንቃል። ሀጫሉ በቀረርቶ ይጠይቃል፣ ታዳሚው ስሜቱን በጩኸት ይገልጻል።
ይሰማችኋል? ይሰማችኋል? አንድ ቁጥር።
ባልረዳ ኖሮ ይጸጽተኝ ነበር ሲል የአዲስ አበባው ዘጋቢያችን የራሱንም ስሜት ገልጿል። የሙዚቃ ድግሱን ከታደሙት በ10,000 ከሚቆጠሩ ሰዎች መካከል የኦሮሚያው ክልል ፕሬዝዳንት አቦ ለማ መገርሳን ጨምሮ አባዱላ ገመዳ፣ የኦሮሚያ ባለስልጣናት፣ ጥሪ የተደረገላቸው አባገዳዎች፣ የአገር ሽማግሌዎች በተገኙበት የተከናወነው ይህ ዝግጅት በቋንቋው ተናጋሪ የቀጥታም ስርጭቱ ተመልካቾችም ሆነ ታዳሚዎች ዘንድ አድናቆት ሲዘንብለት መዋሉን አድምጠናል። ዘጋቢያችን ከአንዲት ኦሮምኛ ቋንቋ ተናጋሪ ሰማሁት እንዳለው ኮንሰርቱ ከእርዳታው ባሻገር የኦሮሞ ማህበረሰብ በህወሓት አገዛዝ ላይ በአርቲስቶቹ አማካኝነት እስከ ዛሬ ያልሰማው የነበረው የበቃኸኝ መራር ድምፅ አክርሮ የወረወረውና ዘርፈ ብዙ ግብ መከናወኑን በሙሉ ልብ የተናገሩት በግምት 55 ዓመት የሚሆናቸው እናት ሀሳቡን ሲያጠናክሩ
አንዴ የአማራ ድምፅ ሬዲዮ አመስግኑልን። እንዲህ አይነት ጥሩ ነገር ሲሰራ መመስገን አለባቸው።
ሃጫሉን እያደነቁ
እንዲህ አይነት ይኸውልህ፣ ይሄ ነው አማራና ኦሮሞ ማለት እንዲህ ነው። እኔም አውቀው አማራ ይሄንን ነው። አማራ ከራሱ ይልቅ ለሌላ ወገን ፍቅር ሲኖረው፣ ከራሱ ይልቅ ለሀገር ፍቅር እንዳለው፣ ከራሱ ይልቅ ለኢትዮጵያ አንድነት፣ ከራሱ ይልቅ አገርን እንዴት እንደሚወድ እኔም አውቀው አማራ ነው።
ቀኝ እጃችንን
ስለዚህ ይሄ ሬዲዮ ጣቢያ ጥሩ ነገር ስላደረገ አመስግኑልን
በማለት ዝግጅቱን ግቡን በአንድ ዓመት በላይ ውጤት በማስመዝገብ መጠናቀቁን በጉሩም ስሜት ውስጥ ሆነው አጫውተውኛል በማለት ዘጋቢያችን አድርሶናል። ይህ ወጣት ድምፃዊ መድረኩን ተቆጣጥሮ ይዞ እንዲህ ይልም ነበር ሲል ዘጋቢያችን የራሱን ትርጉም በእንዲህ አስቀምጦታል።
Ijoollee biyya kooti hundumtuu naadhoo kooti hundumtuu naadhoo kooti.
ሸልል ሸልል ይሉኛል ምኑን ልሸልል እኔ? ቅሊንጦ አይደለም ወይ? ቃሊቲ አይደለም ወይ? ከርቸሌ አይደለም ወይ? አምቦ ከርቸሌ አይደል ወይ መኖሪያው የወገኔ? የፈረሶቻችንን ዝና የጀግኖቻችንን ዝና አድዋ ላይ ይነገረና መቀሌ ላይ ይነገረና አብሮ መኖር ይሻላል ብለን መከባበር ይሻላል ብለን እስከ ዛሬ ታግሰናል።
አንዴ የገባችሁ ሁላችሁ የአማራ ድምፅ ሬዲዮን አመስግኑ። ሁላችሁ እንዲህ ጥሩ ነገር ሲሰሩ ማመስገን አለብን። ወደፊት ይሄ ሬዲዮ የአማራ ድምፅ ሬዲዮ ጣቢያ እንደዚህ ያን ነገር ሲሰራ፣ ህዝባዊነት ሲሰራ ወደፊት መውጣት አለበት።
ከእንግዲህ ግን ይበቃናል።
አመስግኗቸው።
Harargeen mancaa qarraa. Harargeen mancaa qarraan tuulamni farda leenjisee roorroon daangaa daba.
ይላል ሀጫሉ ብሏል ዘጋቢያችን። ከእስር ቤቱ ሁሉ ኦሮምኛ ይናገራል ሲሉ እነ ስዬ አብርሃ እንኳን የመሰከሩለት ጉዳይ በመሆኑ ይመስላል ሀጫሉ በመሀል እንደ አዝማች አይደለም እንዴ፣ ዋሸሁ እንዴ፣ ነንሶቤ በማለት እየጠየቀ የዓለምዬ ጌታቸውን ስንኝ የሚያክልበት በቃሊቲ፣ በቂሊንጦ፣ በከርቸሌ እየማቀቁ ያሉ የህሊና እስረኞች ጉዳይ ከራሱ ደህንነት በላይ ላስጨነቀው ድምፃዊ ሀጫሉ ይህችን አጋጣሚ መጠቀም ነበረበት።
ሚሊ ሰላም ብያለሁ።
ይህ የጥበብ ሰው ሀጫሉ ሁንዴሳ ከርቸሌን በወሬ ሳይሆን በተግባር ያውቃታል። በተለይ የአምቦዋን ከርቸሌ ጠንቅቆ ያውቃታል። የአድዋና የመቀሌ ሲል የገለጻቸው ባለጊዜ ጥጋበኞች አምቦ ላይ አስረውት ለ2 ዓመት አሰቃይተውታል። ለእስርና ለዱላ ያበቃው ወንጀሉ ደግሞ መብቱን መጠየቁ ነበር። በህዳር ወር መጨረሻ ላይ በጊዮን ሆቴል ያዘጋጀው ኮንሰርትም 2 ሚሊዮን ብር ከተቀበለ በኋላ በእነዚሁ በአድዋና የመቀሌ ወያኔ ካድሬዎች ተሰርዞበት ነበር። ተከባብረን አብረን እንኑር ያሉ የኦሮሞ መሪዎች እነ ፕሬዝዳንት መረራ ጉዲና፣ እነ አቶ በቀለ ገርባ በአድዋ ልጆች የግፍ ብትር እየተመቱ ነው። አዛውንቱ መረራ ጉዲና እስር ቤት ሲቀርቡ በካቴና የኋሊት የፍጥኝ እየታሰሩ ነው። ፍርድ ቤቱ የዋስ መብት ሰጥቷቸው ይለቀቁ የተባሉት አቶ በቀለ ገርባ ጉዳይ በአድዋዎቹ ባለስልጣናት ተገልብጦ እዚያው እስር ቤት እንዲቆዩ ሲደረግ ህዝብ እያስተዋለ ነው። በህዝብ በኩል የቀረበውን መከባበር አድዋዎች እንደ ፍርሃት ከወሰዱት መከባበሩ ካሁን በኋላ ያበቃል የሚል መልእክት ነው ሀጫሉ ያስተላለፈው። አድዋም ሆነ መቀሌ የሚደርስ ጀግንነትም አለን ሲል የህዝቡን አቅም አመላክቶበታል። ከርቸሌን፣ ቅሊንጦንና ቃሊቲን እያነሳ ዘር ሳይለይ ሁሉንም የህሊና እስረኞች አስታውሶበታል ሀጫሉ ሁንዴሳ። ይህ የሀጫሉ ስራ አትሌት ሌሊሳ ፈይሳ በኦሊምፒክ መድረክ ከፈጸመው ጀብዱ አይተናነስም። እርግጥ ነው አትሌት ሌሊሳ ዓለም አቀፍ ትኩረትን ስቦ ነበር። የዓለም አይኖች ሁሉ ኢትዮጵያ ውስጥ በትግሬዎች እየደረሰ ያለውን ግፍና በደል፣ ግድያና አፈና ለተወሰነ ጊዜም ቢሆን ትኩረት እንዲያገኝ ያደረገ ክስተት ነው። ሆኖም በኦሎምፒክ ታሪክ ሆነ ስለ ስፖርት ተቃውሞ ሲነሳ አትሌት ፈይሳ ሌሊሳ ታሪኩን በወርቅ ቀለም አጽፏል።
Hello hello፣
ሌሊሳ ይህን ሲያደርግ በህይወቱ ሙሉ ሲለፋበት የቆየው ስፖርት ሊጎዳበት እንደሚችል ያውቅ ነበር።
live ላይ ነው ያለሁት የኔ እናት።
የሚቀርበት የግል ጥቅሙና ዝናው ብቻ ይሆናል። ይህ ደግሞ ከአገሬ ከህዝቤ ህይወት አይበልጥም በማለት ብራዚል ላይ አስፈላጊውን ሁሉ አድርጓል።
Okay፣ አላወኩሽም። Okay ዩኤን okay
ሀጫሉ ሁንዴሳ ግን መልእክቱን ያስተላለፈው በአምባገነን ገዳዮች ጉያ ውስጥ ሆኖ ሊመጣበት የሚችለውን ነገር ሁሉ ተጋፍጦ ራሱን ለመስዋዕትነት ያዘጋጀ ሆኖ በመገኘቱ ጀግና በሚል ሲወደስ ይኖራል።
ምን እንደመጣ አይታወቅም። የሆነ ነገር መጥቷል። እንግዲህ
በዚህ ኮንሰርት ላይ በሚሊዮን የሚቆጠር ገንዘብ መሰብሰቡ ተገልጿል። በዚህ መንገድ ወገኖቹን ረድቶ የህሊና እስረኞችን ከአምቦ እስከ ቅሊንጦ አስታውሶ የህዝብን እውነተኛ ብሶት በአደባባይ ገልጦ ቢታሰርም ታሪክ ሰርቷልና ምንጊዜም አይቆጨውም።
አንዴ ሁላችሁም እባካችሁ 500 ምናምን ናችሁ። እንደዚህ አይነት ሬዲዮ ጣቢያ ሲመጡ ኢትዮጵያ አንድነትን በኦሮሞና በአማራ ላይ ሲሰሩ ማድነቅና ወደፊት መምጣት አለባቸው።
ድፍረቱና ለወገን መቆሙ ሲወሳ ይኖርለታል።
ስለዚህ እናመስግናቸው። አንዴ አመስግኗቸው። ያላመሰገናችሁ ያመሰገናችሁ አመስግናቸዋል።
ጀግናን ጀግና የሚያሰኘው ሰው በጠፋለት ሰው ሆኖ ለወገንና ለህዝብና ለህሊና የሚቆም ሰው።
ሁላችሁም ይሄ ነው ኢትዮጵያዊነት። ስትደጋገፍ ነው ኢትዮጵያዊነት።
ሀጫሉ ሁንዴሳ ዛሬም ይህን ሆኖ ለወገኖቹ እርዳታ ጊዜውን ሰጥቷል፣ ላቡን አፍሷል።
አሁን በአሁኑ ሰዓት መደመር ብቻ ነው፣ ምንም ምርጫ የለንም።
ለብሶታቸው ለህመማቸው ብርታት ሆኗል። ለዚህም በአንድ ድንጋይ ሁለት ወፍ መጥቷል። የጊዜ ጉዳይ እንጂ አምባገነኑ ስርዓት ይወገዳል ያሉ አስተያየት ሰጪዎች የወያኔ ትግሬዎች አይገባቸውም እንጂ በዚህ ኮንሰርት ሊረዱት የሚገባው ጉዳይ ቢኖር ህዝብ የተፋቸው መሆኑን ነው። የአውሮፓ ህብረት ብር፣ የአሜሪካ መንግስት ዲፕሎማሲ ከህዝብ ማዕበል አያድናቸውም። የምዕራባውያኑ አገልጋይ የነበረው ሞቡቱ ህዝብ አሽቀንጥሮ ሲጥለው ለ30 ዓመታት ያገለገላቸው አሜሪካኖችና ፈረንሳዮች ሊያስጥሉት አልቻሉም። ወዲያው ከአሸናፊው ህዝብ ጋር ነው የተሞዳሞዱት። ሌላው አገልጋያቸው የግብጽ ሙባረክ የመጨረሻዋ ሰዓት ድረስ አሜሪካኖች ከጎኑ ቆመውለት ነበር። የግብፅን ህዝብ አያስጠነቅቁም፣ መግለጫ ሲያወጡለትም ነበር።
የአሜሪካ የፉርኖ ዱቄት እርዳታቸውንም አቁመን ህዝቡን እንቀጣለን ሲሉ በተደጋጋሚ ሲፎክሩ ነበር። የቁርጥ ቀኑ ሲመጣ የሙባረክን ኃጢአቶች፣ የ32 ዓመታት ግፎች ለማውራት ቀዳሚዎች እነሱ ነበሩ። ይህ የሀጫሉ ሁንዴሳ ኮንሰርት፣ በዩኒቨርሲቲዎች የተነሱ የትምህርት ማቆም አድማዎች፣ የህዝቡ ከየአቅጣጫው የሚፈነዳ የህዝብ አመፅ፣ የብሔሮች እርስ በርስ መጋጨት፣ የስፖርት ጨዋታዎች አቅጣጫ መሳት፣ የውጭ ንግድ መዳከም፣ የኢንቨስትመንት መሞት የሚያሳያቸው ሁኔታዎች አሉ። እንደ ጅቡቲ አይነት የጎረቤት ሀገር የኢትዮጵያን አስጨንቃ የወደብ ዋጋ መጨመር፣ የሱዳን መንግስት ወታደሮች የኢትዮጵያን ሉዓላዊነት ድንበር ጥሰው መግባት የአውሬውን መምጫ ማሳያ ምልክቶች ናቸው። አንዴ የዛሬው የህሊና እስረኛ ፕሮፌሰር መረራ ጉዲና የራበው ህዝብ እናንተን ይበላችኋል ጠብቁ ብለው ነበር። ይህ ዛሬ ጊዜው የደረሰ ይመስላል። አውሬው እያገሳ ነው። ሜንጫውም ሆነ ቆንጨራው እየተወለወለ ነው። ቀረርቶ አፍንጫችሁ ላይ 4 ኪሎ ደርሷል።
Amboo keessaa lola saata Shaggar ga'ee mataani abbaan yoo du'e ilma dhiiraan baduu.
ወገኖች አልቀናል። ትልቁን ትንሹን ሁሌም ገብረናል። እስከምንችለው ታግሰናል። አሁን ግን ትዕግስታችን አልቋል። ተመለስ አትበሉኝ፣ ተው አትከልክሉኝ። የአገሬ ልጆች ሁሉም የእናታችን ልጆች ናቸው። በእግዚአብሔር ቸርነት ኖርን እንጂ እነሱማ ገለው ጨርሰውን ነበር። ዝም አትበሉ እንጂ የአገሬ ልጆች፣ እንኳን እኛን ፈረሶቻችንን ያውቃሉ። በአድዋና መቀሌ የድል ስራ ሲሰሩ አባቶቻችን ቢሞቱ ልጅ ስላለ ዘር አይጠፋም። 4 ኪሎ ቤተ መንግስት።
Okay፣ ይሄንን ነው የምላችሁ። Thank you so much፣ በጣም እናመሰግናለን። ይሄንን ነው የምላችሁ። Okay፣ አንዴ speaker ኡን ላጥፋት። Okay፣ speaker ኡን ላጥፋና እንትን ልበላችሁ ወገኖቼ። ይኸውልህ አንድ ነገር ልንገራችሁ። ይሄ ሬዲዮ ጣቢያ ማለት አልማዝ ዩቱብ ይባላል። እንትን ርዕሷ ማለት ነች እና አማራ ድምጽ ሬዲዮ ነው። እና ከምንም በላይ እኔም የማውቀው አማራ ይሄ ነው። አማራ ማለት ፍቅር፣ ሌላውን ህዝብ ከራሱ አስበልጦ የሚወድ፣ ለኢትዮጵያ አንድነት የሚሞት፣ ሀገርን ከራሱ በላይ ሀገርን የሚወድ፣ እኔ የማውቀው አማራ ይሄ ነው። የማውቀው አማራ ይሄንን ነው። እኔ ከታች ከመሬት ጀምሬ ያደግኩት፣ እያየሁ ያደግኩት አማራ ይሄንን ነው። እኔ የማውቀው አማራ ይሄንን ነው። ገባችሁ? ስለዚህ ማለት ነው ወገኖቼ፣ እንደዚህ አይነት ነገር ሲሰሩ እኛ እነሱ ማመስገን ማለት የበለጠ ስራ እንዲሰሩ የቤት ስራ እየሰጠናቸው ነው። ዛሬ እናንተ እዚህ ላይ ስታመሰግኑ ሁሉም ይሰማል። እዚህ ጋር የማትሰሙ እንዳይመስላችሁ ወገኖቼ፣ የእናንተ comment ሁላችሁም ይሰማል። ስለዚህ ማለት ነው ዛሬ እዚህ ጋር ስታመሰግኗቸው ነገ የበለጠ እንዲሰራ ታደርገዋለህ። ኃላፊነት እየሰጠው ነው፣ ኃላፊነት። ስለዚህ አሁን ደግሞ ምንድን ነው ምርጫችን? መደመር ብቻ። በቃ አንድ ሲደመር አንድ ሁለት፣ ይሄ ተደማምረን አንድ መሆን። ከዚህ በኋላ መደመር ሲባል ይኸውልህ ሌላው ኢትዮጵያ አይደለም። ከዚህ በኋላ ተንቤው ተደምሮ፣ ከዚህ በኋላ ተንቤው ይሄድና አክሱሙን ጎትቶት፣ ሽሬውን ጎትቶት፣ ከዛ በኋላ መቀሌና አድዋ ሳይወድ በግዱ ታየውላ ሳይወድ በግዱ በግዳጅ ተደምሮ ኢትዮጵያ መሆን ያለበት። ምንም ምርጫ የለንም። ሌላ ምርጫ የለንም። ተደምረን አንድ ሀገር ሆነን መኖር ነው ያለብን። አንድ ኢትዮጵያ፣ አንድ ህዝብ ሆነን ነው መኖር ያለብን። ከዚህ በኋላ ሌላ ምርጫ የለንም። ስለዚህ ማለት ነው ለዚህ ነው እንደዚህ አይነት ሚዲያዎች በሚሰሩበት ሰዓት ሁላችንም ምን ማድረግ አለብን? ማመስገን፣ ሁላችንም የበለጠ ስራ እንዲሰሩ ማድረግ፣ መግፋት፣ ወደፊት ማምጣት፣ ከዛ በኋላ subscribe ኣቸውን ሁሉ ነገር የሚሰሩትን እያየን ማበረታታት። ይሄንን ስናደርግ ነው ወደፊት የምናመጣቸው። ወደፊት አምጠን ምን ብለን ኃላፊነት እየሰጠናቸው እንመጣለን። አሁን እቺ ልጅቷ የተናገረችው፣ ልጁ የተናገረው አተረጓጎማቸው ምናምን ምን ያክል ያስደስታል። ምን ያክል ኦሮሞና አማራ መካከል ጥላቸው እንዴት ነው የሚፍቀው? በፖለቲካ ተርጉሙት። በፖለቲካ ስተርጉሙት ሌላው ጥላቻ ያለው እንኳን እርግፍ አድርጎ ይተዋል። አሃ ለካ እንደዚህ ነው ይላል። ገባ? ለካ እንደዚህ ነው ለእኔ የሚያስበው። ትላንትና የሰራውን ብአዴን ለዶክተር አብይ መመረጥ ምን አይነት መስዋዕት እንደከፈተ ይሄን ሁላ ማየት አለባችሁ ማለት። ስለዚህ አሁን ቀጥታ ወደ ርዕሳችን እንገባለን። ወደ ርዕሳችን እንግባ ወገኖቼ። አንደኛው ርዕሳችን እንግዲህ የአንደኛው ርዕሳችን ዛሬ ፋና ሬዲዮ ተሸውዳችኋል። ሁላችሁም ኢቢሲም ሁላችሁም ተሸውዳችኋል። አስቀድመን ግፍ የወለደው ትውልድ፣ እንግዲህ ግፍ የወለደው ትውልድ አስቀድሞ መረጃው የደረሰን፣ ያው ግፍ የወለደው ትውልድ አስቀድሞ መረጃው ደርሶ ነበር እና ፋና ሬዲዮ ድረገጽ አይኑን በጨው አጥቦ ማለት ነው፣ አይኑን በጨው አጥቦ ግፍ የወለደው ትውልድ ያለውን መረጃ ለህዝብ ካሳወቀ በኋላ ማለት ነው፣ ከአንድ ሰዓት ተኩል በኋላ እንደጠበቅነው የውሸት ፕሮፓጋንዳ ህዝብ ላይ ያው አስተጋብተዋል። ያው ያስተጋባ ምንድነው? ማዕከላዊ ተዘግተዋል ብሎ ማለት ነው።
ያንን ነው እንትን ያለው። እኛ ቀድመን ያው ሰርተንላችኋል። ደቂቃውን ማየት ማመን ነው። ይኸው ደቂቃውን ለማየት ማመን ከሆነ እኔ አሳያችኋለሁ። እኛ እዚህ ጋር አስቀድመን ያወጣንበት እንትን ምንድነው መሰላችሁ ወገኖቼ? እዚህ ጋር የለጠፍንበት ነገር አለ። ይኸው እዚች ጋር ቀይዋን አክብቤበታለሁ። እዚህ ጫፏ ላይ ቀይዋን ታያላችሁ። ቀይዋን እዚች ጋር ማለት ነው። ይኸው እዚች ጋር በእጄ ይኸው እዚህ ኮርና ላይ በቀይዋ የተከበበችዋ ምንድን በቀይ የተከበበችዋ አያችሁ? ሰዓት ነች። እቺ ሰዓቷ ነች። በቀይ የተከበበችዋ ሰዓቷ ነች። አውቄ ነው እንደዛ ቀይ ቀለም አስቀምጠን የጻፍንላችሁ ማለት ነው። ስለዚህ አሁንም ቢሆን ይኸውልህ ከኛ እጅ እንደማታመልጡ ማንኛውም ነገር እግር በእግር እንደምንከታተላችሁ እወቁን። ፋናዎች እወቁን። ሬዲዮ ጣቢያው ለእያንዳንድ ለመቅረጽ ስትሄድ ምን ስትዘጋጅ ሽብርም ለመፍጠር ምንም ነገር እግር በእግር ነው የምንሄደው። በነገራችን ላይ እዚህ ጉዳይ ላይ ኪንዱ ተባብሮናል እና ኪንዱም ራሱ እሳት የሆነ ልጅ ነው። ኪንዱ በጣም እናመሰግናለን። ኪንዱ በዚህ ጉዳይ ላይ ተባብሮናል እና በጣም እናመሰግናለን። ቶሎ ቶሎ በል ቶሎ በል ብሎ ኪንዱ ነው እንደውም የጠቆመኝ። ቶሎ በል ፋና ለቀዋል ምናምን ሲለኝ ከዛ ወደ ፋና ዞር ስል 30 ደቂቃ ላይ ነው እንትን ያለው፣ 40ኛ ደቂቃ ላይ ነው። እና የራሳችን ከኋላ ደግሞ የለቀቅንበት ሰዓት ማየት ትችላላችሁ። እኔ የለቀቅኩበት ሰዓት ሰበር መረጃ ብዬ ይኸውና እኔ ከለቀቅኩ በኋላ ፋና ደግሞ ይኸው እዚህ ጋር ከኔ በኋላ ከኔ ቀጥሎ ያለው ፋና እኔ ከለቀቅኩ በኋላ እኛ ከለቀቅ ግፍ የወለደው ትውልድ ከለቀቀ በኋላ ማለት ነው። ምንድነው የተሰራው? ከላይኛው ማዕከላዊ መረጃው ማለት ከላይኛው ይኸውልህ ማዕከላኛው መረጃው ማለት ነው ማዕከላዊ ተዘግቷል የሚል ፕሮፓጋንዳ ለመስራት ማለት ነው። ዛሬ ጠዋት ላይ በታደሰ መሰረት ትዕዛዝ የማዕከላዊ እስረኞች ወደ ታችኛው ማለት ወደ ታችኛው ግፍ ማዝነቢያ ማዕከላዊ ግፍ ማዝነቢያው ወደ ታችኛው ቤት አስገብቷቸዋል። እንግዲህ ያለውን ማዕከላዊ የላይኛውን ማዕከላዊ ኮሚቴ አውጥተው ከታች ወደ ታችኛው ነው ያስገቡት። ይሄን ነገር ሲያደርጉ የኮሚኒኬሽን ሰራተኞች ባሉበት የኢቢሲ ጋዜጠኞች ቀረጻ እየተደረገ ይሄ ነገር እየተደረገ ያለ ነው። ወዲያውኑ መረጃው ይደረሳል። ከዛ በኋላ እኛ ውጪ ላይ ለጥፈነዋል። ከላይ የመጡት እንዳለ ማዕከላዊ እያንዳንዱ እስር ቤት ላይ 28 28 ሰው ነው። ወያኔ ደንግጥ። እኔ ታደሰ መሰረት እንዲደነግጥ እፈልጋለሁ። ስንት ስንት ሰው እንደመደብክ እየነገርኩ ነው። 28 28 ሰው ነው ያስገባው። እያንዳንዱ ታችኛው ማዕከላዊ ውስጥ ታችኛው ማዕከላዊ ማለት በወንጀል በግድያ በምናምን በነገር እንትን የሚጠይቁ ናቸው። እንግዲህ ሁላቸውም የግፍ ማዝነቢያ ነው። እዛ በወንጀልም ብጠይቅ ምን ብትል እንደው ወንጀለኞች ራሳቸው እኮ እናንተ ጋር ነው እዛው ጋር መሄድም የለበትም። በእናንተ በተሰኔ ህግ መሰረት እዛ ፖሊስ ጣቢያ እንትን ብለው ከፖሊስ ጣቢያ ቀጠሮውን ጠብቆ ነው ፍርድ የሚፈረድበት። ምንም እናንተ ምንም ማዕከላዊ ራሱ መሄድ አልነበረበትም። እና ታችኛው ማዕከላዊ ላይ አንድ ላይ አምጥታችሁ እንትን ያደርጋችሁ ይሄ ነው ያለው። ስለዚህ ማዕከላዊ አልተዘጋም፣ ማዕከላዊ አልተዘጋም አለ። ታችኛው በላይኛው በር ነው ሄደህ መጠየቅ የማትችለው። በላይኛው በር ሄደህ መጠየቅ አትችልም። ታችኛው በታችኛው መሄድ ትችላለህ። ይኸው ግልጹን እንደው ምን ማንኛውም ሰው አዲስ አበባ ከተማ ላይ ለዘመዶቻችሁ ንገሩ። ቶሎሳ የሚናገረውን አሁን ዝም ብላችሁ ቁጥር ብላችሁ ጻፉ። ማንኛውም በማዕከላዊ የታሰረ ሰው እስቲ በታችኛው በኩል ሂዱና ጠይቁ። በታችኛው በኩል ይጠየቃል አይጠየቅም፣ ማዕከላዊ እንዳለ ሙሉ በሙሉ ተዘግቷል አልተዘጋም የሚለው ነገር እቺን ነጥብ ያዙና ማታውኑ ደውሉና ቤተሰቦቻችሁ ጠዋት ተነስተው ማዕከላዊ ሂዱና በታችኛው በር ሂደው ይጠይቃሉ። ይሄ በቃ ይሄ ይኸውልህ ወተትን ወተት ውሸትን ውሸት በልና እለፍ በቃ። እዚህ ጋር ነው እናንተ ፋናዎች የሆን ቀድመናችኋል። እናንተ እኮ ኪሳችሁ ውስጥ ነው ያለ ነው። ለነገሩ እናንተ ጋዜጠኛ ሬዲዮ ጋር እንዲህ ሬዲዮ ለፍልፍ ተበለ ወረቀት የሚሰጥ ምናምን እንኳን አለ። እናንተን የሚያዝግ ውስጥ ኪስ ውስጥ ገብተናል። እናንተ ለማንኛውም እናንተ ቀረጻ ስታደርጉ ምን ስታደርጉ እያየና እየታየናችሁ ነበር። Already ግፍ የወለደው ትውልድ ያንን መሀል ላይ ቆሞ እያየ ነበር። ገባችሁ? ያን ሲደረግ ሁሉ ነገር ሲደረግ ግፍ የወለደው ትውልድ እግር በእግር እየተከታተለ እያየ ነበር። ገባችሁ? ይሄንን ነው የምለው። የመጡት መኪናዎች ልንገራችሁ። የመጡት መኪናዎች ሶስት ናቸው፣ ሶስት ናቸው። አራተኛው የኮሚኒኬሽን መስሪያ ቤት ሰራተኞችን ይዞ ነው የመጣው። ገባችሁ? ሶስቱ መኪናዎች ጋዜጠኞቹ በአንድ በኩል፣ ቀረጻ የሚያደርጉት በአንድ በኩል፣ አንደኛው ደግሞ ወታደሮችን የያዘ፣ አንደኛው ደግሞ ቀጥታ ማለት ሲቪሎችን የያዘ ነው። አራት መኪና ሙሉ አራት መኪና ነበር የመጣው። እግር በእግር እግር በእግር እንዴት እንደምንከታተልና ግፍ የወለደው ትውልድ እንደዚህ እግር በእግር እየተከታተለ ነበር ማለት ነው።
ይሄንን ነው የምንለው። Thank you so much። አንደኛው ርዕስ በዚሁ እንትን እንላለን። ስለዚህ ምንም ነገር እንትን ያለው፣ በነገራችን ላይ የዋልድባ አባቶች ተፈተዋል ተብሎ ትንሽ ዜና ተለቆ ነበር። እንግዲህ ፕሮፓጋንዳ የተለቀቀው ያ ወያኔ ነው የለቀቀው ነው የምለው እንጂ እኔ ትክክለኛ ሰው አልለቀቀም። እግር በእግር ጠይቀን እንትን ደዋውለን ምን ብለን ሁሉን ነገር ማግኘት አልቻልንም። እርግጠኛ መሆን አልቻልንም። አሁንም እኔ እርግጠኛ አይደለሁም። ስለዚህ ለዛ ብዬ እባካችሁ ጠይቁ ብዬ ነው ውጪ ላይ ጻፍኩት። ማንኛውም ውሸት የሆነ መረጃ ለህዝብ መተላለፍ የለበትም፣ በጥንቃቄ ማድረግ አለብን በማለት ምንድን ያደረኩት፣ እባካችሁ ጠይቁልን፣ ሂዱና እባካችሁ ጠይቁልን ያለውን ነገር አለ። ይሄንን ብለን አስቀምጠናል። ይሄንን ያለው ስለዚህ አሁንም እኛ በእኛ በኩል ግፍ የወለደው በኩል ዋልድባ አባቶች አልተፈቱም። በእኛ መረጃ መሰረት አልተፈቱም፣ አላየንም። ምንም ነገር ያየነው ነገር የለም። ስለዚህ ምንም ቦታ ላይ የተፈቱ ምንም አይነት ዜና አላየንም። ስለዚህ እኛ ከታች አንስተን እንደው ወግ አይቀር ወግ አይቀር ብለን ነው መሰለኝ ወገኖች ገብቶቻል። ወግ አይቀር ብለን እኛም ያው ታውቃላችሁ የኛ ጮካነት፣ እባካችሁ ተፈተዋል ወይ ብለን እናንተን የጠየቅናችሁ፣ እኛ ወንጀለኛ እንዳንሆን፣ እኛ ውሸታም መረጃ አስተላለፍን እንዳንሆን፣ እኛም ራሳችሁ ወግ አይቀር ብለን አይተን ማለት እባካችሁ ተፈተዋል ወይ ብለን እናንተን ነው የጠየቅናችሁ፣ ህዝቡን ነው የጠየቅነው። ምክንያቱም እኛ እርግጠኛ ያልሆነ ነገር እኔን እኛ እንልማ ለምን እንዋሻለን? ውሸት ነገር ምክንያቱም ሁሌ አፈር ያስበላል። ውሸት አንዴ ካወራ አፈር አንዴ ውሸት ይኸውልህ፣ 10 እውነት ሰርተህ አንዱ ውሸት ካጠፋ ዘጠኛው ይዞብህ ገደል ይገባባል። አንዱ ውሸት ካወራ ይሄንን ስለምናውቅ በተአምር ነው ያለው። ይሄንን ነው የምንለው። እንግዲህ ወደ ሁለተኛ ርዕሳችን እንግባ። በአጠቃላይ እንትን የዋልድባ አባቶች አልተፈቱ። እስቲ ዶክተር ፍስሐ እሸቱ ጋር እንምጣ። እስቲ ዶክተር ፍስሐ እሸቱ እንግዲህ አሁን እኔ በተከበረ አንደበት ነው የምነግርህ። እንደ ይኸውልህ ቃላቶችን በመጠንቀቅ ኮዶቹ ቃላቶችን ማለት ነው ተጠንቅቀህ ተናገር ተብዬ በተነገረኝ መሰረት ነው የምነግርህ እንጂ እንደ ራሴ ፍላጎትና እንደ ራሴ ቃላት አነጋገር እኔ ኮዶቹ ጋር ትንሽ ግብ ግብ ተያየ ነበር። ግን አሁን እንደ ኮዶቹ ነው የምነግርህ በነገራችን ላይ ማለት ነው። ይሄ ላይ ስነግርህ ልብ ብለህ ስማኝ። ዶክተር ፍስሐ እሸቱ፣ እኛ ሰውን እንትን ማለት አንፈልግም፣ ሰውን መንካት አንፈልግም። ኮዶቹ በአጠቃላይ አንተ ያረከውን ሁሉ ነገር ያውቀዋል። ያረከው ነገር ምንድን ነው? በደንብ ያውቀዋል። ኮዶቹ ስለ ሁሉ ነገር ያውቀዋል። ስለ ይገባሃል፣ መቼ ይገባሃል? አማርኛው ይገባሃል። አዎ እርግጠኛ ነኝ። ያውቁሃል ማለት ይገባሃል፣ በሚገባህ ቋንቋ ይገባሃል፣ በሚገባህ ቋንቋ ይገባሃል። ግን ዛሬ ካልገባ ሌላ ጊዜ ማለት ነው በሚገባ ቋንቋ እነግርሃለሁ። ዛሬ ካልገባ በሚገባ ቋንቋ ሌላ ጊዜ እነግርሃለሁ። ስለዚህ ሁሉም ያውቀዋል፣ አንተም ታውቃቸዋለህ፣ እነሱም ያውቀዋል። ስለዚህ ለማንኛውም ወደዛ እንሂድ። እንግዲህ ዶክተር ፍስሐ እሸቱ ግፍ የወለደው ትውልድ ማለት ነው። ግፍ የወለደው ትውልድ እየሄድክ ያለህበት መንገድ ሰባ ደረጃ ሞላ አስገዶምን ታውቃለህ? የደሚት ሊቀመንበር የነበረው ሰባ ደረጃ ሞላ አስገዶም አካሄድ ስለሆነ ትክክል አይደለህም፣ አርፈህ ተቀመጥ የሚል መልእክት እንሰጥሃለን። ምክንያቱም አንተ ማንንም ሰው ልትወክል አትችልም። አንተ ዲያስፖራ ላይ ያለው ወክለህ ከቀጥታ ከዶክተር አብይ ጋር እነጋገራለሁ ብለህ ያንን ማውጣት ራሱ ትልቅ ስህተት ነው። ሁለተኛ የስህተቶችን ባጭሩ ባጭሩ ልንገርህ። ሁለተኛ አንደኛ ስህተት ምንድን ነው መሰለህ? ዶክተር አብይ በአሁን ሰዓት ማለት ነው ሚስቱን ነው ይዞ ይገባ እንጂ ምንም ስልጣን የለውም። በአሁን ሰዓት ሚስቱ ብቻ ነች። ሚስቱን ይዞ የገባው ሰውዬ ካቢኔ አልመረጠም። ምንም ማሻሻያ ነገር የወሰደው ነገር የለም። ምንም ለውጥ አላሳየም። ትላንትና ነው ቃለ መሐላ የሰጠው። አንተ በምን አይነት ፍጥነት ነው እባክህ በ2 ቀን ውስጥ ምንም ለውጥ ሳታይ ምን ለውጥ አየ? ካቢኔ ሹምሽር አረገ። ምንድን ነው ያደረገው? የአዋጁን ኮማንድ ፖስቱን አዋጅ አነሳ። መከላከያ ሚኒስቴሩን ለወጠ። ደህንነቱን ተቀበለ። ወይስ ወያኔ ወርዶ ነው አንተ ዲያስፖራውን በመወከል ከዶክተር አብይ ጋር እጄ እነጋገራለሁ ብለህ ያንን ነገር አውጥተህ ቁጭ ያደረገው? ይሄ ማለት መጀመሪያውኑ መስመሩ የተዘረጋ ነው። ለዛ ነው ሰባ ደረጃ ጋር ያገናኘው። ገባ? ሰባ ደረጃ ጋር ያገናኘው ሞላ አስገዶም ሰባ ደረጃ ጋር ያገናኘው ለዛ ነው። እኔ አሁን ይኸውልህ በራሴ ቋንቋ አይደለም እየነገርኩህ ያለሁት። በራሴ ቋንቋ ብኖር እንዴት አድርጌ አረፋ እንደፋ ያስደፍቄ እንደምናገር አውቃለሁ።
አሁን በስነ ስርዓት በተሞላበት፣ በጣም ጥበብ በተሞላበት በኮዶቹ አነጋገር ነው የምነግርህ። በጣም ረጋ ባለበት እነሱ በተናገሩት ነው የምልህ። ስለዚህ ማለት ነው በ70 ደረጃ መሰረት አሁን ልጅ ይኸውልህ ሌላው ህዝብ አስክደ መሄድ ከቻልክ እንደ መላ አስገዶም ደሚት እንደ አስካዶ 70 ሰው አስክዶ 70 ደረጃ 70 ደረጃ 70 ደረጃ 70 ደረጃ 70 ደረጃ ብሎ የተናገረው መግለጫ ትዝ ይልሃል? ትዝ አለህ? ስለዚህ ማለት ነው 70 ደረጃ 70 ደረጃ 70 ደረጃ 70 ደረጃ 70 ደረጃ 70 ደረጃ ብሎ ሞላ አስገዶም እንደተናገረውና 70 ደረጃ እንትን ቴዲ አፍሮ ደግሞ ያወጣውን ከዛ ጋር እንተገናኘ። አንተ ተኮዮላ አንተ አስክደው ከአንተ ጋር የሚሄድ ካለ ይከተል፣ 70 ሰው ይሁንልህ፣ መንገዱን ጨርቅ አድርግልህ። ከዚህ በኋላ ግን ማንም ሰው ቢሆን ጥብቅ የሆነ ነገር ጥብቅ የሆነ ይኸውልህ ጥብቅ የሆነ እዚህ ጋር አሁን ከዶክተር ፍስሐ ልውጣ። ጥብቅ የሆነ ነገር ልንገራችሁ። የአክቲቪስት የባለፈው የተቋቋመው የአክቲቪስቶች አንድነት ተብሎ የተቋቋመው፣ ለነገሩ እኔ ግፍ የወለደ ትውልድ እንኳን እንደዚህ አይሸወድልህ። ያ መተህ ስተናገረኝም ሰብ ነገር የመለስኩልን ትዝ አለ። እኔ አክቲቪስት አይደለሁም። እኔ የሁሉም ብሔረሰብ ሮሮ የማሰማ ልጅ ነኝ። እኔ አክቲቪስት አይደለሁም። እኔ ያ አባቴ የአማራው አባቴ ከተገደለ የአማራው፣ የስንት ጉራጌው አባቴ ከተገደለ የጉራጌ አባቴ እንደዛ እያለቀስኩ ማስቀርብ ነኝ። የኮንሶ አባቴ ከተገደለ የኮንሶ አባቴ እንደዛ ማቀርብ ነኝ። እኔ የሲዳማ አባቴ ከተገደለ የሲዳማውን፣ የኦሮሞ አባቴ ከተገደለ የኦሮሞ፣ እንደዛ እንደ አባት ሁኜ ነው እኔ የምናገረው እንጂ እኔ አክቲቪስት አይደለሁም ብዬ እንደ ይኸውልህ እንዳለ መሸወድ ለአንድ በዛ አይነት ጥሩ አንደበት ነው የመለስኩ። ምክንያቱም በደንብ አድርጌ ነው ያውቃለሁ። እኔ ከማንም ሰው ጋር መስራት እፈልጋለሁ፣ ግን ያንተን አካሄድ በደንብ አድርጌ ያውቃለሁ። ስለዚህ እኔ እናንተ ያው ጠዋት ነው የተባነን ነው፣ ጠዋት ጠዋት ላይ ባነንኩ ያዝኩ። ስለዚህ አሁንም ቢሆን ይኸው ልንገርክ፣ አንድን ሰው አንተ መወከል አትችልም። ለምሳሌ አንተ ባለህበት በነጭ ሀገር ላይ እንትን ውስተርን ላይ ባልና ሚስት ሆኖ አንድ ባንክ ካርድ ያወጣሉ። አንድ ባንክ ካርድ ሲያወጡ በዛ ካርድ መሰረት ያን ባንክ account ይዞ ባልየው ሂዶ ማውጣት አይችልም። አብሮም ባልና ሚስቶች ናቸው ባንክ ቤት ላይ ቆሞ ማውጣት የሚችሉት። ለምን ታውቃለህ? ምስጢር ታውቃለህ? ይሄ ምስጢር የሆነበት ማንም ይኸውልህ ማንኛውም ሰው ማንም ሰው መወከል አይችልም። ሚስት ባንክ ቤት ላይ ባሏን ለመወከል መፈረም አለባት። ስለዚህ አንተ ማን ነው የመረጠው? የትኛው ዲያስፖራ ነው አንተ መርጦ? አንተ የትኛው ዲያስፖራ እንትን ወክለህ ነው ለዶክተር አብይ ዶክተር አብይ ጋር ዲያስፖራ ወክዬ ነው የሚሄደው የምትለው? እስቲ ትነግረኛለህ? ስለዚህ ማለት ነው እየሰማኝ ነው። ይኸውልህ ለነገሩ ይኸውልህ የተወሰነ ሰዎች ተሸብልለዋል። ስለዚህ አሁንም ቢሆን የተሸበለላችሁ በፍጥነት ወደ ቦታችሁ ተመለሱ። በፍጥነት በክብር በኢትዮጵያዊነት ክብር በኢትዮጵያዊነት ክብርና አባቶቻችን ባፈሰሱት ደም ለዛ ደም ስንል በክብር በቦታችን እንመለስ። ሌሎቻችሁ ከሱ ያሸበለላችሁ እሱ የተሸበለለበት 70 ደረጃ በሱ አይነት አመለካከትና አካሄድ የሚሄድ ካለ 70 ደረጃ ይሄድ። ከዛ በኋላ 70 ደረጃው እናያለን። ይሄ ሰውዬ በነገራችን ላይ ጥሩ ነገር ሰርተዋል። እዚህ ጥሩ ነገር ደግሞ ልንገራችሁ። ይህ ሰውዬ ማለት ጥሩ ነገር ደግሞ የሰራ ነገር አለ። ይሄ ሰውዬ ዩኒቨርሲቲ በነበረበት ሰዓት ላይ አዲስ አበባ ላይ ዩኒቨርሲቲው 60 ሚሊዮን በግፍ ነው፣ 60 ሚሊዮን ሰጥቶት በግፍ ተባሮ ወጣ ነው። እንግዲህ አሁን የተወሰነ ነገሮች ግድ የለም፣ እሱ ምን ምን እንደተደረገ እንዴት አድርጎ እንደተስማሙ ሁሉ ነገር እኛ እናውቃለን። ግን ያ ሰዓት ላይ ይሄ ሰው አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ፣ ኮንሶ አላለም። 100 ምናምን ሰው አስመርቋል በዲግሪ በምናምን ነፃ ያለምንም ክፍያ። ይሄ ጥሩ ነገር ሰርተዋል። ግን አሁን ግን ዶክተር ፍስሐ እሸቱ የኢትዮጵያን ካድኮ ገባ፣ ኢትዮጵያን ካድካት። ክደት እንደዚህ አይደለም። ደግሞ ይባነናል ብለህም አስብ እንጂ እንዴ በ2 ቀን ውስጥ እንዴት ነው ለውጥ የምታደርገው? 2 ቀን ውስጥ ዶክተር አብይ እንትን ቤተ መንግስት ገባ ብለህ በ2 ቀን ውስጥ ዘለህ እንደዚህ አይነት ግፍ የወለደ ትውልድ ደግሞ እኮ ብዙ ነገር ያውቃል እኮ። ለኢትዮጵያ ሲባል አይጥ ትለፍ ብሎ ነው እንጂ በጣም ብዙ ነገር ያውቃል እኮ። በጣም ብዙ ነገር ያውቃል ግፍ የወለደ ትውልድ። ስለዚህ ለአንተ ላይ ብዙ ጽሁፍ አልሄድንም። አሁንም ቢሆን በክብር ነው የምንጠይቀህ። አቁም አይደለም፣ የምታቆም አይደለም። ስለዚህ የሚሸበለልህ ሰው ካለ ከዚህ በኋላ ሸብልልና ሂድ። ጥሩ ነገር ሰርተሃል። ለዛ ነው እኛ አሁንም ቢሆን በስተጀርባ ላይ ያለው ነገር የማንናገረው። ለኢትዮጵያ ሲባል አይጧ ትለፍ። አሁንም ቢሆን ዶክተር ፍስሐ እሸቱ ለአንተ ላይ መጥፎ ነገር አይናገርም። ለምን? ትላንትና ጥሩ ነገር ሰርተሃል።
እናውቃለን። ያ ውለታ አለ። ለምን መቶ ምናምን ይኸውልህ በዘር በቀለም ሳትል ቀጥታ እነዛ ሰዎችን ምን አድርገሃል? በዲግሪ እንዲመረቁ ክፍያ ለምንም ክፍያ አድርገሃል። ያንን ውለታ በማየት እኛ የእንትን አንተ ጀርባ ላይ ያለውን ሁሉ ነገር ምናምን እያወቅ ለኢትዮጵያ ሲባል አይጧ ትለፍ የምንለው ለነዛ በነፃ ያላስተማርካቸው ሲባል አይጧ ትለፍ ብለን አልፈናል። ይሄንን ነው የምልህ። Thank you so much፣ በጣም እናመሰግናለን ዶክተር ፍስሐ እሸቱ ይሄንን ስላልን ማለት ነው። እንግዲህ እንደማትቀየመኝ አውቃለሁ። ሰባ ደረጃም ያልኩበት ምክንያት ስላለኝ ነው። መጥፎ ቃል አልተናገርኩም። አሁንም ቢሆን እኔ ከአመለካከቴ ውጭ ወጥቼ አልተናገርኩም። ይሄንን ነው የምልህ። እኔ አሁንም ቢሆን በወጣትነቴ ልጅነቴ እረፍ፣ እንደዚህ አይደለም፣ ወደ ቦታ ተመለስ። አውቃለሁ ተገፍተን የወጣው ብዙ ነገር ደርሶባል። አሁን ግን አካሄድን ለውጠህ ጥሩ አካሄድ እያደረግህ አይደለም። እንደዚህ ነው የምልህ። እሺ ዶክተር ፍስሐ እሸቱ፣ ከዚህ ውጭ ሌላ ነገር ልልህ አልፈልግም። አይ ብለህ ደግሞ ያው ባለገንዘብ ነህ፣ ቶሎሳ ኢብሳን ኮዶቹ ላይ እሞክራለሁ ካልክ ደግሞ ያው ትችለዋለህ፣ ትችለዋለህ። ያ ማለት ምን እንደሆነ ታውቃለህ? በጣም እንግዲህ በእሳት መጫወት ማለት ነው። ያው እየነገርንህ ነው። ከፈለክ ምንድን ነው ያለው ካልክ በሌላ ሰው ልክልሃለሁ። የሆነ አንድ ሰው በጣም ጓደኛህን ላክልኝና የሚነገር ነገር ለዶክተር ፍስሐ እሸቱ ይሄን ነገር ንገሩልኝ፣ ይሄ ነገር አለኝ ብዬ እንትን ምስጢራዊ መልእክት እነግርሃለሁ። በጀርባህ ላይ ያለውና ትልቅ ትልቅ ምስጢር ያለውን እነግርሃለሁ። ከዛ በኋላ ምን አይነት ማን ሰዓት ሰሪ ደፊ እንዲሆን፣ ማን ሰዓት ሰሪ ደፊ እንደሚሆን ታየዋለህ። አንተ በገንዘብ ቶሎሳ ኢብሳ ብታሰማራ፣ እኔ ደግሞ እንደዚህ ሰዓት ሰሪ አስደርጋለሁ። ይህንን እየተጠነቀ ነው። እኔ በክብር ነው የነገርኩህ። ይሄን በክብር ነው የምነግርህ። ከዛ በኋላ ማስቲካ ትደረጋለህ። ይሄንን ነው የምንልህ። Thank you so much። እስቲ ወደ ሶማሌ ክልል አንቀጽ 39 እንግባ እስቲ። ሶስተኛው አንቀጽ 39 ዋናው ምስጢራዊ እንግባ እስቲ። ሶስተኛው ርዕሳችን፣ ሁለተኛ ርዕሳችን በዚህ ጨርሰናል። በፍቅር ነው የጠየቅነው። ከፍቅር ውጪ ምንም የለም። ፍቅር ያሸንፋል በማለት ነው እና ይሄንን ነው የምንልህ። Thank you so much። ይሄንን ነው የምንልህ። እንግዲህ ወደ ሶስተኛ ርዕሳችን እንግባ። እንደማትቀየመኝ እርግጠኛ ነኝ። እንግዲህ አትቀየመኝም መቼም፣ እንደማትቀየመኝ እርግጠኛ ነኝ። እሺ ወገኖቼ፣ ወደ ሶስተኛ ርዕሳችን እንግባ። ሶስተኛው ርዕሳችን በጣም ጠንከር ያለ ነው ወገኖቼ። እንግዲህ በጣም አገራችን ወዴት እየሄደች ነው የሚለውን በጣም ከባድ ነገር እየሄደ ነው። እንግዲህ ሊቀ ሰይጣን ወያኔ አገር ለመከፋፈል እየሄደ ነው ያለው። አንቀጽ 39ን አስነስተዋል። በግልጽ ኢትዮጵያ ምድር ላይ ለመጀመሪያ ጊዜ አንቀጽ 39 የተነሳችበት ቀን ትላንትና ምሽት ነች። በኢትዮጵያ ምድር በ27 ዓመት ውስጥ አንቀጽ 39 በአደባባይ ወረቀት የተጻፈባት ክፉ ጥቁር ቀን የምትባለዋ ትላንትና ቀን ነች። እቺ ቀን ማለት ለእኛ ክፉ ነች፣ ግን አይሳካም። ያስባል ሊቀ ሰይጣን ወያኔ፣ አይሳካም። ኢትዮጵያ አትበጣጠስም። አገራችን እኛ ወጣቶች እያለን ማንኛውንም መስዋዕት መክፈል ያለብንን እንከፍላለን። ማንም ሰው ከዚህ በኋላ አይገነጥላትም። ለሶማሌ ክልል እንግዲህ መገንጠል እንዳለበት የመገንጠል ጥያቄ እንግዲህ ያስቀመጠበት ምክንያት አለው። ምክንያቱም አራት የሶማሌ ክልል የካቢኔ አባላት ካልተመረጡ፣ ቁልፍ ቦታ ካልያዙልኝ ብሎ ማለት ሊቀ ሰይጣን ወያኔ በእጀ ዙር ሰጥቶት ይሄንን ነገር ከዶክተር አብይ ጋር በሚፋጠጡበት ሰዓት ዶክተር አብይ ደግሞ ኮታው መሆንም ያለበት ከአንድ በላይ መሆን የለበትም በማለት ግብግብ ተያይዘው መጨረሻ